ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ከዕለታት አንድ ቀን መዲና ውስጥ ማለት ነው ዝናብ ጠፍቶ 3 ቀን ዝናብ አጥተው በተከታታይ ሰላት ሰግደው አላህን ስብሓነሁ ወተዓላ ለምነው አላህን ተማጽነው ግን ዝናብ የሚባል ነገር አጡ። አላህ አልሰጣቸው። በሶስተኛው ቀን ሌሊት ላይ አንድ ይህ ነው የማይባል ቦታ የማይሰጠው ግለሰብ መስጊድ ገብቶ ሌሊት ከሱብሒ በፊት 2 ረክዓ ሰግዶ እጁን ዘርግቶ ያ ረብ ብሎ ዱዓ አደረገ። ይሄንን ከኋላ የሚከታተለው አንድ ግለሰብ ነበር። የሚተኛ መስሎ የሚሰራውን ነገር እየተከታተለው ነበር። እጁን ዘርግቶ ያ ረብ፣ የመዲና ሰዎች ዝናብ ጠይቀው ከልክላቸዋል። አሁን ግን ወላሂ ለተንዚለነ አልመጠራ እየማለ ማለት ነው። በአንተ እምላለሁ ዝናብ ታወርዳለህ። ሐሲብቱሁ አነሁ መጅኑን ይላል። ይሄ ሰውዬ እብድ ነው ብዬ አሰብኩኝ። እንዴት በአላህ ላይ ይምራል? ነቢያችን ሰለላሁ ዐለይሂ ወሰለም ከሰዎች መካከል አሉ ለው አቅሰመ ዐለላህ ለአበረሁ። ከሰዎች መካከል አሉ በአላህ ላይ ቢምሉ አላህ የማሉበትን ነገር ምንም ያደርጋቸው ነፃ የሚያወጣቸው ከሰዎች መካከል አሉ ብለዋል። ይህ ሰው በዚህ አይነት ሁኔታ ምሎ እጁን ገና ወደ መሬት ሳያወርድ ዝናብ ዘንቧል። ሱብሃንአላህ። ግን ማንም አያውቀውም ይሄንን ሰው፣ ቦታ የሚሰጠውም አይደለም። ከዛ ዝናቡ ዘንቦ ሱብሒ ከመድረሱ በፊት አዛን ከመባሉ በፊት ሹልክ ብሎ ወጣ። ከዛ ሰዎች አዛን ሲባል ሱብሒ ሰዎች እየተሰበሰቡ ሲገቡ እሱን ተቀላቅሎ ገባ። ልክ ለሱብሒ ሰላት እንደመጣ ስራቸውን ኢኽላስ በኢኽላስ ስለሚሰሩት ማንም ሰው እንዲያውቅበት ስለማይፈልግ ከዛ ከሱብሒ በኋላ ሰላት ከተሰገደ በኋላ እኔ ተከትየው ሄድኩኝ ይላል። ይሄ ሰውዬ የት ነው ከየት መጣ የሚለውን ነገር ለማወቅ ተከትዬ ሄድኩኝ። ስከታተለው እንደውም የዘነበው ዝናብ ጎርፎ አላስኬድ ብሎኝ ልብሴን ወደ ላይ ሰብስቤ ማለት ነው የተንቦራጨኩኝ ሲሄድ ቤት በኩል እንደገባብኝ አጣሁታል፣ አላገኘሁትም አለ። ከዛ ዙሁር ላይ ጠበቅኩት። ዙሁር ላይ ሲመጣ ተከትየው ማለት ነው ሄድኩኝ፣ አየሁት ቤቱን። ተከትየው ሲሄድ የአባ አብዲላ ምንድነው የፈለከው? ጫማ ተቀደደብህ እንዲህ አለኛል። ሰውየው እዛ ሆኖ የሚሰራው ጫማ ሰፊ ነው። የተቀደደ ጫማ ይጠግናል። ይሄ በዚህ ስራ ነው የሚተዳደረው። ነገር ግን አላህ Subhanahu Wa Ta'ala ዘንድ ያለው ደረጃ እናስተውለው። የሚሰራው ስራ ግን ምንድነው? ጫማ ጠጋኝ ነው፣ ጫማ አዳሽ ነው። ከዛ የትላንትናው ሌሊት እኮ ያንተ ጓደኛ ነበርኩኝ አለ። ፊቱ ተለዋወጠብኛል። ጥሩ ሰው ነበርክ፣ ለካ አንተ እንደዚህ አስበህ ነበር፣ መጥፎ ሰው ሆነሃል እንዲህ አለኛል። በጣም ተቆጣኛል። ሲቆጣኝ እኔ በቃ ወደ መስጊድ ሄድኩኛል። መስጊድ ስጠብቀው አልመጣም አለ። ሁለተኛው ቀን ስጠብቅም አልመጣም። ሄድኩኝና ሳይ በሩ ተዘግቷል አለ። ሰዎችን ስጠይቃቸው የሆነ ሰውዬ መጥቶ አናዶት ከሱ ጋር ከተከራከረ በኋላ ትቶ ይሄንን አካባቢ ለቆ ወዴት እንደሄደ አናቅም አሉኛል። ከዛ በኋላ ያልፈለኩት ቦታ የለም፣ ላገኘው አልቻልኩም። ያልፈለኩበት ቦታ የለም። ሱብሃንአላህ። ለምንድነው? የሚሰራው ኸይር ስራ ስለታወቀበት፣ አላህ ዱዓውን ተቀባይነት እንዳለው ስለታወቀበት اختفى ተደበቀ ማለት ነው። እነዚህ ናቸው የአላህ ወዳጆች ወልዮች የሚባሉት። የአላህ ወልዮች ወዳጆች ሰዎች ዘንድ ማለት ነው እንዲታወቁ አይፈልጉም። ሰዎች ዘንድ ማለት ነው እንኳን ሰዎችን ማለት ነው ወደ እነሱ እየተጣሩ በሰዎች ጀርባ ላይ ሆነው ከሰዎች ጥቅም ሊፈልጉ ይቅርና ጭራሽ እንዲታወቁ አይፈልጉም። እነሱ ተደብቀው ኢባዳቸውን የሚያከናውኑት። አቢ የሕያ ሱሐይል ቢን ሲናን የራሱ ስም ነው። ኩንያው አቢ የሕያ በመባል ይታወቃል። አላህ ስራቸውን ይቀበላቸውና የአላህ መልእክተኛ እንደዚህ ብለዋል አሉ። عجبا لأمر المؤمن፣ የሙእሚን ጉዳይ የሙእሚን ባህሪ እጅግ በጣም ይገርማል አሉ። عجبا ያስገርማል አሉ። لأمر المؤمن የሙእሚን ጉዳዩ ሁኔታው እጅግ በጣም የሚያስገርም ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አይነት ሁኔታ ተዓጁባቸውን መገረማቸውን የሚገልጹት ዐላ ወጅሂ ኢስቲሕሳን፣ እንዲህ አይነት ባህሪ ምንኛ ያማረ የሆነ ባህሪ ነው፣ ሁሉም ሙእሚን ሊላበሰው የሚገባ የሆነ ባህሪ ነው እያሉ። ኢነ አምረሁ ኩለሁ ኸይራ፣ የእሱ ጉዳይ ሁሉም ምንድነው? ኸይር ነው። ሙእሚን ጉዳዩ በሙሉ ኸይር ነው፣ ጥሩ ነው። መጥፎ አጋጥመው ማለት እኮ አይደለም። መጥፎ ቢያጋጥመው መጨረሻው ለሱ ኸይር ነው። ጥሩ ነገር ቢያጋጥመው ኸይር ነው የሙእሚን ነገር። ነገር ግን ይሄ ለሁሉም ተሰጥቷል ወይ? ለሁሉም የተሰጠ አይደለም፣ ለሙእሚን ብቻ የተሰጠ ነው። ወለይሰ ዛሊከ ሊአሐድ፣ ይሄ ለማንም ለአንድም አካል አልተሰጠም። ኢላ ሊልሙእሚን፣ ለሙእሚን ካልሆነ በስተቀረ ለሌላ አልተሰጠም። ሳሒበ ልኢማን፣ ትክክለኛ ኢማን በአላህ ስብሓነሁ ወተዓላ ላይ ያለ ነቢያችንን ሰለላሁ ዐለይሂ ወሰለም በትክክል የሚከተል ሙእሚን ለሆነ የተሰጠ ባህሪ ነው። ይሄ ከሙእሚን ውጪ ለማንም አልተሰጠም ይላል። ምን አይነት ባህሪ ነው? ኢን አሳበትሁ ሰራኡ ሸከር፣ በሚደርስበት ጊዜ ኢን አሳበትሁ ሰራኡ የሚያስደስት ነገር የሚያስበው ይሳካልኛል ብሎ የሚያስበው የሚያልመው ነገር በሚሳካለትና በሚያጋጥመው ጊዜ ሸከር፣ አላህን ያመሰግናል። አልሐምዱሊላህ ይላል። ፈካነ ኸይረን ለሁ፣ ለሱ እንደገና የበለጠ ምን ይሆንለታል? ጥሩ ይሆንለታል። ልክ ኸይር ነገር ሲያጋጥመው በዛ ኸይር ነገር ድንበር አያልፍም። አንዳንድ ሰዎች ኸይር ነገር ሲሰጣቸው ስንት ዓመት ሲጨነቅበት የነበረው ነገር ሲሳካለት አላህ ላይ ያመጻል፣ በአላህ ላይ ድንበር ያልፋል። ሙእሚን እንዲህ አይነት ባህሪ የለውም። በደስታው ጊዜ አላህን አመስጋኝ ይሆናል። ወይን አሳበትሁ ደራ፣ ጉዳት ደግሞ በሚደርስበት ጉዳት ሲያጋጥመው ሰበር፣ ትዕግስት ነው የሚያደርገው። ትዕግስት ያደርጋል። ሙሲባ በሚደርስባቸው ጊዜ ሰዎች ምን አይነት ደረጃ እንዳላቸው ባለፈው ሳምንት ተመልክተናል። ሰብር ያደርጋል። ፈካነ ኸይረን ለሁ፣ ለሱ ምን ይሆንለታል? ጥሩ ይሆንለታል። ይህ የተሰጠው እንዲህ አይነት ባህሪ ለሙእሚን ብቻ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነገር ግን ደስታ ሲያጋጥመው ድንበር አልፎ አላህን የሚወነጀል ከሆነ፣ ለምሳሌ አላገባም፣ ለማግባት እቅድ አለ። ማግባት ኒዕማ ነው፣ ጸጋ ነው። አላህ ስብሓነሁ ወተዓላ ወፈቀው። ትዳር ሲመሰርት የመጀመሪያ ቀን አላህን እያስቆጣ ነቢያችንን ሰለላሁ ዐለይሂ ወሰለም በእሳቸው መመሪያ ውጪ ሆኖ ሸይጣንን እያስደሰተ ትዳሩን ሀ ብሎ የሚጀምር አለ። ሴትና ወንድ አንድ ላይ ይቀላቀላል፣ ይጨፍራል። ከዛም በኋላ የተከለከሉ የሙዚቃ መሳሪያዎች ሁሉ ይሰማሉ። ምን ነው ሲባል ደስታ እኮ ነው። ሱብሃንአላህ፣ ደስታ። ሙእሚን ደስታ ሲያጋጥሙ ምንድን ነው የሚያደርገው? ሸከር ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። አላህን ያመሰግናል እንጂ አላህ ላይ ይወነጅላል አይደለም የተባለው። አላህን ያመሰግናል። ስንት ዓመት ሳቅድለት የነበረው ለዚህ ያደረሰኝ አላህ ነው። ስለዚህ አላህ ከእኔ ምን ይፈልጋል ብሎ በአላህ ሕግ መሰረት አላህ ባዘዘው መሰረት ማከናወን ሲገባው አላህን እየወነጀለ። ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين የተባለው ከሰዎች መካከል አሉ። من يشتري لهو الحديث ዛዛታ የበዛበትን ጩኸት የበዛበትን በገንዘባቸው የሚገዙ፣ አዳራሽ ይከራያል፣ ባንድ ይመጣል፣ ጭፈራ አለ።
ሱብሓነላህ፣ ሴቷ ሽቶ ተቀብታ ምን ብላ ሰርግ ነው ትልና ትወጣለች። የሙስሊሙ ማለት ነው። ከዛ ምንድን ነው ሲባል ደስታ ነው ይባላል። ግን አላህ ስብሓነሁ ወተዓላ ከሰዎች አሉ ومن الناس من يشتري لهو الحديث ليضل عن سبيل الله፣ ከቀጥተኛው መንገድ ሊያጠማቸው ዛዛታ የበዛበትን ወሬ በገንዘባቸው ይገዙዋል። አብዱላህ ብን መስዑድ والله الذي لا إله غيره إنه الغنى፣ በአላህ እምላለሁ ከሱ በስተቀር በእውነት የሚመለክ አምላክ በሌለው እዚህ ቦታ ላይ لهو الحديث ዛዛታ የበዛበት ወሬ ማለት ዘፈን ነው አለ ሰሓቢዩ አብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ። እነዚህ ሰዎች ታዲያ አዋራጅ የሆነ ቅጣት ተዘጋጅቶላቸዋል ሲል አላህ ይናገራል። ስለዚህ ሙእሚን በደስታው ጊዜ ሙእሚን ነው፣ የአላህ ባሪያ ነው። በሙሲባም ጊዜ ቢደርስበት ሙእሚን ነው፣ የአላህ ባሪያ ነው፣ ተለዋዋጭ አይደለም። ይሄ የተሰጠው ለሙእሚን ብቻ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሙሲባ ማንኛውም ሰው ይፈተናል። ሞት ሊሆን ይችላል፣ የሆነ ያላሰብከው አደጋ ሊሆን ይችላል። አገኘዋለሁ ብለህ የምታስበው ነገር ልታጣ ትችላለህ። አንዳንዱ ምን ያደርጋል ማለት ነው? ባልፈጠር ይሻል ነበር ይላል፣ ብሞት ይሻል ነበር ይሄንን ከማይ ይሄ ከሚደርስብኝ ይላል። ተሰኹት በአላህ ላይ ምን ያደርጋል ማለት ነው? በአላህ ላይ ያማርራል። በአላህ ቀድር ላይ ተሰኹት ውስጥ ይገባል። ጸጉሩንም ይነጫል፣ ልብሱንም ይቀዳል፣ ዕቃም ይሰብራል። ይህም የሙእሚን ባህሪ አይደለም። ሙእሚን በሙሲባ ጊዜ ምንድነው ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ይሄ ባህሪ እኛ ጋር አለ ወይስ የለም? ሁሉም ሰው ራሱ መመርመር ነው ያለበት። ይሄ ባህሪ እሱ ጋር ካለ በደስታው ጊዜ እንዲህ ከሆነ አላህን አመስጋኝ ሆኖ በድንበሩ ላይ የሚቆም ከሆነ፣ በፈተና ጊዜ ሰብር አድርጎ ትዕግስት አድርጎ በትዕግስት የሚያልፍ ከሆነ አልሐምዱሊላህ የሚመሰገን ባህሪ ነው ያለው ማለት ነው። በዛው መቀጠል ነው ያለበት። ይሄ ነገር ከሌለ ግን ቆም ብሎ ራሱ ምን ማድረግ አለበት? መፈተሽ አለበት። ደስታና ሐዘን የሚባለው በሰው ልጆች ህይወት ላይ ምንድነው? ያው ተፈራራቂ ናቸው፣ ይፈራረቃል። ሁል ጊዜ ዱንያ ላይ መቼም ደስታ የለም። ሁል ጊዜ ሐዘንም እንዳልሆነ ሁሉ ሁል ጊዜ ደስታ የለም። የውመን ተድሐክ ወየውመን ተብኪ። አንድ ቀን ያለቅሳል፣ አንድ ቀን ይስቃል። አንድ ቀን ቢደሰት የሆነ ጊዜ ደግሞ ያዝናል። ግን ደስታንም በምንድን ነው የምናሳልፈው? ሐዘንንም በምንድን ነው የምናሳልፈው? በምን አይነት መልኩ ነው የምናሳልፈው? እውነት ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ነው ወይስ አይደሉም? ሁላችንም ራሳችንን ምንጠይቅበት ይሆናል።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።